ሰላም ውድ የ recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት የተለያየ የስኳር ድንች አይነት ይሆናል። የትኛው አሪፍ ነው የሚለውንም ይዤላችሁ መጥቻለሁ። ምክንያቱም በቀላል መንገድ አገር ቤት የምናውቀውን ስኳር ድንች በውጭ ሀገር ላናገኝ እንችላለን። አብራችሁን ቆዩ። እዚህ ጋር እንደምታዩት እኔ የተለያየ ስኳር ድንች ነው ይዤ የመጣሁት። እዚህ ጋር የማሳያችሁ ሰፈራችን ካለ farmers market የገዛው ነው። ቅዳሜና እሁድ አለ ሁሌ፣ እነሱ ያው ገበሬዎች ያመረቱት እንደማለት ነው። እና ሳየው በጣም ደስ ብሎኝ የገዛሁት። ውስጡ ላዩ እንደምታዩት ነጭ ነው እና በቃ በጣም አሪፍ ስኳር ድንች ነው ብዬ በዛ አድርጌ ነበር የገዛሁት። እውነት ለመናገር ግን ጥሩ አልነበረም። ምንም ጣፋጭ አይደለም፣ እንደ ስኳር ድንች ብዙም ደስ አይልም ነበር፣ አልወደድኩትም። እዚህ ጋር ደግሞ ፋቅ ስታደርጉት ሙሉ ለሙሉ purple የሆነ ወይም ደማቅ ወይን ጠጅ የሆነ ነው። እሱም ለተቀቀለ ስኳር ድንች ጥሩ አልነበረም እና ግን ጠብሼ በ oven ሞከርኩት። የተጠበሰው አሪፍ ነበር፣ ይሄ ደማቁ purple። እዚህ ጋር የምታዩት እንግዲህ አንደኛ ያልኩትን የስኳር ድንች አግኝቻለሁ። ከፍላችሁ ስታዩት ውስጡ ነጭና ደማቅ purple ነው ወይም ደማቅ ወይን ጠጅ ነው የሚባለው፣ ነጭና ደማቅ ወይን ጠጅ። ግን በኋላ ስትቀቅሉት በጣም የሚገርማችሁ ነገር color ኡ ሙሉ ለሙሉ ይለወጣል እና አሳያችኋለሁ ምን አይነት color እንደሚሆን። አሁን የምቀቅለው አሁን መጨረሻ ላይ ያሳየኋችሁን ነጭና ደማቅ ወይን ጠጅ የሆነውን የስኳር ድንች ነው። እንደምታዩት በደንብ ካጠብኩ በኋላ እየቀቀልኩት ነበረ ያለሁት። አሁን መብሰል አለመብሰሉን በቢላዋ ያው እናየዋለን። በስሎልኛል። ስለዚህ ምንድን ነው ያደረኩት? ውሃውን አጠነፈፍኩ። ከዛ እልጠዋለሁ ማለት ነው። እንደምታዩት ከተቀቀለ በኋላ ያ ነጭና ደማቅ ወይን ጠጅ፣ ጠቆር ያለ ወይን ጠጅ የሚመስል ነበረ። በፊት ነጭና light ወይም ፈዛዛ ወይን ጠጅ ነበር የሚመስለው። አሁን ግን ከተቀቀለ በኋላ ምን ይመስላል? ሙሉ ለሙሉ ደማቅ ወይም ጠቆር ያለ ወይን ጠጅ ነው የሚባለው፣ purple ይሆናል ማለት ነው። ሙሉ ለሙሉ ነው purple የሚሆነው ከተቀቀለ በኋላ። እና ይህ ስኳር ድንች ጣዕሙ በጣም ነው የሚገርማችሁ፣ በቃ አንደኛ ነው። ከዚህ በፊት ግን የአገር ቤት የሚመስል ስኳር ድንች ገዛ ነበረ። አሁን በቅርብ ጊዜ ግን አላገኝም፣ ለምን እንደሆነ አላውቅም። ያው ከሎቴ ፕላዛ አገኘው ነበር በፊት የኢትዮጵያ የሚመስለውን እና Fresh World የሚባል market አለ። ከዛም አገኘው ነበር። Fresh World በቅርብ ሄጄ ስለማላውቅ አላውቅም፣ ግን ሎቴ ፕላዛ የኢትዮጵያ አይነቱን ስኳር ድንች ላገኘው አልቻልኩም እና የተለያዩ ድንቾች፣ የስኳር ድንቾች መሞከር ጀመርኩ ማለት ነው። ያው እዚህ አሜሪካ በጣም ብዙ አይነት የስኳር ድንች ነው ያለው። የተለያዩ ገዛው እቤት በየአይነቱ ሁሉንም ሞከርኳቸው ማለት ነው። ይሄን ብቻ አይደለም የሞከርኩት፣ አሁን ለእናንተ ያሳየኋችሁ ሌላም የሞከርኩት አለ ለእናንተ ያላሳየኋችሁ፣ በተለያየ ጊዜ የሞከርኩት ማለት ነው። እና አንድ ደግሞ ሌላ ገጥሞኛል። ውስጡ ስትቀቅሉት ወደ ፈዛዛ ቢጫ ነገር የሚመስል እና ላዩ ስታዩት ነጭ ነው። እሱም የተሻለ ነው፣ ደህና ነው። ግን በአሁኑ ጊዜ የኢትዮጵያ የሚመስለውን ስኳር ድንች ካላገኛችሁ እኔ አንደኛ ቁጥር አንድ የምለው በጣም ጣዕሙ ልዩ ነው፣ ይሄ purple ኡ ማለት ነው። ግን purple ኡን ስትገዙ ጥንቃቄ ማድረግ ያለባችሁ፣ በፊት ያሳየኋችሁ purple አለ፣ ሙሉ ለሙሉ purple ነው ከፍላችሁ ወይም ላጥ አድርጋችሁ ስታዩት። ይሄኛው ግን አሁን እያያችሁት ያላችሁት ከመቀቀላችሁ በፊት ነጭና purple ነው ወይም ነጭና ወይን ጠጅ ነው ከመቀቀላችሁ በፊት። ግን ከቀቀላችሁት በኋላ እንደምታዩት ሙሉ ለሙሉ ደማቅ ወይን ጠጅ ነው የሚባለው፣ እንደዚህ አይነት color ይሆናል። ጣዕሙን እውነቴን ነው የምላችሁ፣ ልነግራችሁ በቃ አልችልም፣ ምን አይነት አሪፍ የሆነ sweet potato እንደሆነ ማለት ነው ለመቀቀል።
እና እናንተም እንግዲህ ስኳር ድንች የምትወዱ ከሆነ እንደ እኔ ፈልጋችሁ ፈልጋችሁ የኢትዮጵያ የሚመስለውን አይነት ካጣችሁ፣ እኔ እንዳልኳችሁ ከዚህ በፊት እገዛው ነበር የኢትዮጵያውን አይነት የሚመስለውን፣ አሁን አሁን ግን አላገኘውም። ስለዚህ በጣም በቃ የኢትዮጵያውን የሚተካ እዚህ ጋር ያያችሁትን የስኳር ድንች አግኝቻለሁ እና በጣም በጣም ነው የወደድኩት። ልዩ የሆነ ጣዕም ነው ያለው። እንግዲህ እናንተም ስኳር ድንች የምትወዱ ወይም ያማራችሁ ሰዎች ካላችሁ ይህንን ገዝታችሁ ተጠቀሙ እላለሁ። እኔ የገዛሁት ከሎቴ ፕላዛ ነው እንዳልኳችሁ፣ ከ Farmers Market የገዛሁት። በቃ የኢትዮጵያን ይመስላል ብዬ ደስ ብሎኝ አሪፍ ነው ብዬ ነበር የገዛሁት። እሱ ግን በጣም ነው የገረመኝ። ምን አይነት ስኳር ድንች እንደሆነ የራሱ ማወቅ አልቻልኩም። በጣም ትንሽዬ በቃ ስኳርነት የለውም። በጣም ደንቆኛል። እኔ በጣም ትንሽ ጣዕም ነው የምታገኙበት እና በጣም አልወደድኩትም እውነት ለመናገር እሱኛውን። ስለዚህ አሁን ከዚህ ካያችሁት ከቀቀልኩት ጋር ከሱ በጣም ስለወደድኩት እሱ ነው ሁሌም እየገዛው ያለሁት። ይህን ስራ ያው ይዤላችሁ ልመጣ እያሰብኩ ሳይመቸኝ ቀርቶ ነው እስከዛሬ ይዤላችሁ የመጣሁት። እኔ ስጠቀሙ ትንሽ ቆየት ብያለሁ። እናንተም እንደምትወዱት እርግጠኛ ነኝ። ገዝታችሁ ሞክሩት እላለሁ። ግን አይነቱን እንዳትሳሳቱ። ያው እኔ የነገርኳችሁን በደንብ አዳምጡት፣ ልዩነታቸውን ማለት ነው። ስለዚህ እንደዛ በማድረግ sweet potatoes ወይም ይህን ያያችሁትን የስኳር ድንች በአሪፍ ሁኔታ መመገብ ይቻላል። ለጤናም ጥሩ ነው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። እናንተም የተለየ የምታውቁት ጥሩ የሆነ ካለ ለመቀቀል አሳውቁኝ። እኔ ያገኘሁትን ነው፣ ራሴ የወደድኩትን ነው ያካፈልኳችሁ። Like ማድረጋችሁን እንዳትረሱ። ዛሬ ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። በጣም አመሰግናለሁ።